የእግዚአብሔርን ቃል በጣም አጠር ባለ መልክ አቀርብላችኋለሁ፣ አካፍላችኋለሁ። እግዚአብሔር የተመሰገነና የተባረከ ይሁን። በዚህ ቦታ ዛሬ ምስጋና ቀን እንዳላችሁ አውቃለሁ። ምስጋናን ለጌታ ልንሰዋ መጥተናል። ምስጋናን ልናቀርብለት በፊቱ አለን። በዚህ በ2019 ጀምሮ ኮቪዱ መቼም በየቦታው ህዝቡን አስሮ በካሊፎርኒያ ብዙ ፓስተሮች resign አደረጉ። ከኮቪዱ በኋላ ወደ አገልግሎት አንመለስም በማለት ለምን ህዝቡ ተበታተነባቸው? ማለትም ነጮቹን ነው የምነግራችሁ። እስካሁን ያልተከፈቱ ቸርቾች አሉ። ምክንያቱም ሰዎች ተስፋ በመቁረጥ በየቤቱ በመቆየት አገልግሎቱ አልቀጠለም። ብዙ damage አመጣ፣ በቸርቾች ላይ ብዙ damage ነው ያመጣ። እና በዚህ ሰዓት ቆመን ጌታን ከማመስገን ውጭ really ሌላ ለጌታ የምናቀርበው ነገር የለምና ክብር ሁሉ ለኢየሱስ ይሁን። ከቻላችሁ ቆመን አንድ ጥቅስ እናነብና ለጌታ ክብር እንግዲህ መዝሙር 50ን፣ መዝሙር 50 ቁጥር 23ን ላነብና በዚህ በአዲሱ መደበኛ ትርጉም ነው የማነበው። መዝሙር 50 ቁጥር 23 ብቻ ነው የማነበው። በቅንፍ 50 ይላል መሰለኝ የድሮ፣ እንደዛ ነው የምለው። እንዲህ ይላል፣ የምስጋናን መስዋዕት የሚሰዋ ያከብረኛል፣ መንገዱንም ቀና ለሚያደርግ የእግዚአብሔርን ማዳን አሳየዋለሁ ይላል። እግዚአብሔር የተመሰገነና የተባረከ ይሁን። ምስጋና ለጌታ መስዋዕቱ ነው። አርዕስቴ የምንመለከተው ለጌታ የሚቀርብለት መስዋዕት ነው። የአሜሪካን ታሪክ የምታውቁት ምስጋና በ1620 ቤት ይመስለኛል ወይ ደግሞ 1620 አካባቢ ከአውሮፓ በስደት ምክንያት የመጡ ሜይፍላወር በሚባል አንዲት መርከብ ተጭኖ ከ60 ቀናት፣ 66 ቀናት በኋላ በመርከብ በባህር ላይ ሲጓዙ መጨረሻ ላይ ወደ ደረቅ መሬት በማሳቹሴት area አትላንቲክን አቋርጦ እንደገቡ ታሪካቸው ይናገራል። እነዛ ሰዎች እንደመጡ 102 ሰዎች ናቸውና እንደወረዱ ሀገሩን አይቶ እግዚአብሔር ከዛ ባህር እንዳወጣቸው አትላንቲኩን አቋርጦ የእግዚአብሔር ጥበቃ ስለበዛላቸው ትንሽ ቆይቶ ያወጁት ቢኖር በአገሪቷ ምስጋና ቀን እናደርግ አሉ። ምስጋና በአሜሪካ ታሪኩ ከዛ ነው የጀመረው። ከዛ በኋላ ጆርጅ ዋሽንግተን የዚህ ሀገር የመጀመሪያ ፕሬዝደንት I think በ1700 አካባቢ ይመስለኛል ጆርጅ ዋሽንግተን በሀገር ደረጃ እነዛ ያው መሪዎች አይደሉም፣ ግን ጌታ የረዳቸው ስለሆነ ምስጋናን አወጁ። ጆርጅ ዋሽንግተን ግን ይሄንን ምስጋና ቀን public holiday እንዲሆን በዚህ ሀገር አወጀ። ከዛ ጊዜ ጀምሮ በየዓመቱ ይህ ምስጋና ይከበራል በዚህ ሀገር። ዛሬ ልጆቻቸው ከሃዲዎች ሆኖ ሀገሪቷ ላይ በተለይ እኛ ያለንበት በጣም አስቸጋሪ የሆነበት ጊዜ ነው። ምስጋና እነሱ አባቶቻቸው የጀመሩበትን ለጌታ ምስጋና ማቅረብ ቀርቶ ያ የምስጋና ቀን በመብላት በቱርኪ በዛ ነው የተቀየረው። ብዙ ሰው በዚህ ምስጋና ጊዜ ይታመማል ከብዙ መብላቱ የተነሳ። እግዚአብሔርን ከማመስገን ይልቅ ፊቱን ያዞረው ወደ ምግብ ሆነ። ስለዚህ ምንድን ነው ይህንን ለማለት የፈለግኩት? እግዚአብሔር በዚህ ምድር ላይ ታላቅ ነገር አድርጎላቸዋል አባቶቻቸው።
እኛም የዚህ ምድር በረከት ተካፋዮች ሆነናል። ልጆቻችን እዚህ ተወልዶ አግብቶ የምናያቸው እነዚህ ህፃናት በየቸርቹ ብትሄዱ second generation እግዚአብሔር ህዝባችንን በልጆች እየባረከ ብዙ ብዙ በረከት በህዝባችን መካከል አለ። ባለፈው አትላንታ ጆርጂያ ፓስተር ቶለሳ ጋር አንድ ጊዜ ሳገለግል ነበር። እኛ ወደ 400 ልጆች ናቸው በቸርቹ ያሉት። እግዚአብሔር ብዙ በረከትን አምጥቶልናል። ግን ምንድን ነው ለማለት የምፈልገው፣ ወደ እግዚአብሔር ሀሳብ መጥተን ምስጋናችን ከጌታ የተቀበልነውን እያሰብን መስዋዕታችን ለአምላካችን እንድናቀርብለት እግዚአብሔር ይፈልጋል። ምስጋና በምናቀርብበት ጊዜ ምናልባት እንዲህ ብዬ አስቤያለሁ። በዚህ ሰዓት ቅድም ወንድሜ ተስፍሽ ሲናገር ነበርና ምናልባት እያለፍንበት ያለው እያንዳንዳችን በየግላችን እግዚአብሔርን ለማመስገን እንኳን የሚከብድ ልንኖር እንችላለን። በየቦታው አሉ። ማለትም ያለው ችግር፣ ያለው ተጽዕኖ፣ ያለው ሸክም ወደ ምስጋና ሰው እንዳይገባ ያደረገበት ጭምርም እንዳለ ይገባኛል በዚህ ሰዓት። ስለዚህ እንዲህ ብያለሁ፣ ምስጋናችን እንደ ጉባኤ በተለይ በጋራ የጋራ ምስጋና እንዲኖረን ከፈለግን ወይም ደግሞ ከታሰበ የሚጀምረው ከሰማያዊ ነገር ቢሆን፣ በሰማይ ከጌታ የተቀበልን፣ በኢየሱስ ክርስቶስ የዳንን፣ ጌታን የምናውቅ common የሆነ የጋራ አለን ጌታን በተመለከተ። ምናልባት የምድር ክንውኖችን ብንመለከት በዚህ ኮቪድ ጊዜ በተለያየ ቦታ ወደ ዘመዶች ያለፉባቸው ሰዎች አሉ። እዚህ አላቅም፣ ጌታ ረድቶን በእኛ church ኣችን አልነበረም፣ ግን ከተለያየ ቦታ በጌታ የሆኑ አገልጋዮችም ሄደዋል። አንዳንዶች ለምስጋናም ለምን እያሉ ጥያቄ ውስጥ ያሉ ሰዎች አሉ። ግን እንደ እግዚአብሔር ሕዝብ እንዲህ ብናደርግ common ይሆንልናል። ምስጋናችን የጋራ እንዲሆንልን ከተፈለገ ከምድራዊ ነገር በላይ ወይም ደግሞ ቅድሚያ ለሰማያዊ ነገር ብናደርግ፣ ከጌታ የተቀበልነ ብንቆጥር እዚህ ያልተደረገለት ማንም የለም። ሁላችን ተደርጎልናል። በክርስቶስ የዳናችሁ፣ ጌታ ኢየሱስ ያገኛችሁ፣ የሚጠብቃችሁ ክብር እንደ ተስፋ ቃሉ ያንን ክብር የምትጠባበቁ፣ የክብር ተስፋችን ክርስቶስ ዳግም በክብር እንደሚመጣ ያንን የምትጠብቁ እያንዳንዳችን ምስጋናችን ከሰማይ ክንውን ከተጀመረ የጋራ ምስጋና ይኖረናል። እግዚአብሔር ለዘላለም የተባረከ ይሁን። ምንድነው ይህንን በምልበት ጊዜ እግዚአብሔር በሕዝቡ መካከል በሚሰራበት ጊዜ ሰማያዊ ነገርን ቅድሚያ ካደረግን ስለ ምድሩም ደግሞ ተመልሰን ጌታን of course ልናመሰግን ይገባናል። የምድሩም ለጌታ ምስጋና ልናቀርብለት ይገባል። ነገሩ ግን የጋራ አድርገንም አንዳንዱ ያዘነ አለ፣ አንዳንዱ ያጣ አለ፣ አንዳንዱ የታመመ አለ፣ አንዳንዱ emotionally why የሚለው ነገር አለ። እያንዳንዱ የራሱ ጥያቄ አለ። ግን እንደ እግዚአብሔር ሕዝብ ምስጋናችን common የጋራ እንዲሆንልን ከተፈለገ ጌታ ቅድሚያ እናደርግና በሰማይ የተደረገልን የሚጠብቀን የክብር ተስፋ፣ የሚመጣው የነገስታት ንጉሥ የጌቶች ሁሉ ጌታ የሚወስደን፣ ቤት ያዘጋጀልን፣ ከማይጠፋ ዘር ዳግመኛ የወለደን፣ የሚጠብቀን ክብር፣ መሬቱ ራሱ ወርቅ የሆነ እግዚአብሔር ያዘጋጀልን ከተማ ተስፋ ያለን ሕዝብ ያንን እያሰብን እግዚአብሔር ልባችንን በምስጋና ይሞላዋል። አሜን። ሌላው ተጨማሪ ነው። ሌላው እግዚአብሔር ረድቶን እድል ሰጠ። እግዚአብሔር ረድቶን በዚህ ኮቪድ ውስጥ እለፉ አለን። Assignment ስላለን እግዚአብሔር በዚህ ምድር ላይ አቆይቶናል። ስራ ስላለን ነው። ስለዚህ እግዚአብሔር ለዘላለም የተባረከና የተመሰገነ። ወደ ምስጋና ወደ እግዚአብሔር ሐሳብ ለመግባት ከተፈለገ ሁላችን እንደ እግዚአብሔር ሰዎች ሰማይን ቅድሚያ እናድርግ። በየጊዜው የጌታ ነገር ቅድሚያ ይሁንልን። ያ ከሆነ በዚህ ነውጥ ምድራችንን እያናወጠ ባለው በዚህ በፖለቲካ ማንነካ፣ በጥላቻ ውስጥ ማንገባ፣ ምንም አናደርግም። ኢየሱስ ክርስቶስ ጌታ ስለሆነ፣ focus ኣችን ጌታ ስለሆነ የሁሉም ስብስብ ኢየሱስ ይሆናል። ኢየሱስ center ኣችን ይሆናል። ጌታ ኢየሱስ ማዕከላችን ከሆነ ደግሞ ሁልጊዜ ከጉባኤ መካከል የምስጋና ድምፅ ለሱ ይሰዋለታል። አሜን። ክብር ለጌታ ይሁን። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። እንግዲህ ምስጋናን የሚሰዋ ያከብረኛል። የድሮ ትርጉም የምለው ማዳኑንም የማሳይበት መንገድ በዛ አለ ነው የምለው። በዚህ በአዲሱ ትርጉም ላይ ግን የምናገረው ምንድነው? አሁን እንዳነበብኩኝ ምንድነው የምለው? በአዲሱ መደበኛ ትርጉም የምስጋናን መስዋዕት የሚሰዋ ያከብረኛል፣ መንገዱን ቀና ለሚያደርግ የእግዚአብሔር ማዳን አሳየዋለሁ። ያንን ቃል ስመለከት ምናልባት ይህንን የምናገረው ጸሐፊው አሳፍ የሚባል የዳዊት የመዘምራን አለቃ ነው። አሳፍ ሌዋዊ ነው። ይህ ሰው ይህንን ዝማሬ በሚዘምርበት ጊዜ ወደ መጨረሻ ይህንን መዝሙር 50 ላይ መጥቶ ይህንን ስናገር ከላይ ግን ሀሳቦች አሉት እየተናገረ የመጣው ምንድን ነው? ሁለት ችግሮች በእስራኤል መካከል እንዳለ ነው አሳፍ ያየው። ክፍሉን ካያችሁ አንዱ ritual የሆነ መስዋዕት ማቅረብ ይችሉ ያቀርባሉ፣ እንስሳትን ያቀርባሉ። Ritual የሆነ ተለምዶ የሆነ ያደርጋሉ። ልባቸው ግን ባዶ ነው፣ ከጌታ ጋር አልነበሩ። ሌላው ደግሞ እዛ መዝሙር 50 ላይ ከተመለከታችሁ ወንድሙን ይጎዳል፣ አንዱ አንዱን ይጠላል፣ አንዱ አንዱ ላይ ጉዳትና ጥላቻዎች አሉ በህዝቡ መካከል። ስለዚህ እነዚህ አሁን አየና ritual የሆነ አቅርቦቱም እሱም አይደለም። እንደገና ደግሞ በኃጢአት ውስጥ ሆኖ በዛ ቦታ እንስሳት ማቅረብ አይደለም። ምስጋናን የሚሰዋልኝ ሰው እርሱ ያከብረኛል፣ እርሱ ያከብረኛል። መንገዱን ደግሞ ቀና ካደረገ እኔ ማዳኔን አሳየዋለሁ። ከተስተካከለ ልቡ ለእኔ ከሆነ እኔ ማንነቴን ይገልጽለታለሁ ነው ሐሳቡ የምለው። ጌታ በዘመናችን ድንቅ የሆነ ጊዜ እንደሰጠን አውቃለሁ። ምክንያቱም የከፋ ዘመን ነው። በዚህ በከፋ ዘመን ውስጥ ግን የእግዚአብሔር ሕዝብ መሳሪያ ሆኖ ጨለማን እየተጋፈጠ የክርስቶስን የማዳን ጉልበት እየገለጠ ስለሆነ የእግዚአብሔር ጸጋ ከምንም ጊዜ በላይ ወደ እኛ የቀረበበት ጊዜ እንደሆነ አያለሁ። በዚህ ኮቪድ ጊዜ እኛ ታላቅ የጌታን እጅ ያየን በሳንዲዬጎ በ church ኣችን ታሪክ ያልተጠመቁ ሰዎች ነው በዚህ ኮቪድ የተጠመቁ። እግዚአብሔር እግዚአብሔር ነው። በ church ኣችን ታሪክ ያላየን የ finance blessing ወደ church ኣችን መጣ። ውጩ ጨለማ ነው፣ ውስጣችንን እግዚአብሔር በብርሃኑ መጣና እጁን ዘረጋልን። በእያንዳንዳችን ላይ ጌታ ነገር ከጌታ የተቀበልን ብዙ ነገሮች አሉ። ግን ቅድም እንዳልኩ የምድሩ በላይ እስኪ ከሰማይ እንጀምርና የተደረገልንን ሰማያዊ ነገሮችን እያሰብን ለጌታ በዚህ ምሽት ምስጋናችንን እናቀርባለን። አስቡ መዳናችሁ፣ አስቡ የኃጢአት ይቅርታ ማግኘታችሁ፣ አስቡ ሊመጣ ያለውን ንጉሥ፣ አስቡ የሚገለጠው የእግዚአብሔር ክብር። በአንድ ነገር ከዚህ ምድር በትንሽ ነገር ልንሆን እንችላለን። አንዲት ቫይረስ ነው ሰውን የምትበቃ። እንዳየን ሰው ከንቱ ነው፣ ምንም ምንም አይደለም ሰው። ነገር ግን በጌታ በኢየሱስ ክርስቶስ ያለን ከምድሩ ባሻገር የሰማይ ክብር የሚጠብቀን ሕዝብ ስለሆነ እነዚህ የምድሩ ነገሮች እንደ ምርቃት እንውሰዳቸው። አገር ቤት ድሮ ጨው ነጋዴ ወይም ቡና ነጋዴዎች ጋር ከሄዳችሁ ገጠር ያደግኩበት በሲን ነው ተሰፍሮ የሚሸጠው። ስለዚህ ቆሙና eebbisi ይባላል። መርቅ፣ ጨምር። ስለዚህ አንዲት ፍሬ ቡና እዛ ላይ ለመጣል ቆሞ መርቅ ብሎ ይጨቃጨቃሉ። አንዲት ፍሬ ናት። እንግዲህ አስቡ። ወይም ጨው፣ አንዲት ጨው ትንሽ ነች፣ እንደዚህ ጨው የለም አካባቢያችን፣ በጣም ውድ ነበር። Eebbisi ይባላል ቆሞ። እንዴ ሰውየው ጨመረ ጨመረ መጥቶ እኮ የሚያመጣው ለውጥ የለም። ትልቁ ተሰፍሯል። ግን ያቺ ትንሿ ላይ ቆሞ አንዳንድ ሰው ቆሞ ይጨቃጨቃል። ምድራዊ ነገር ላይ ዓይንን መጣል እንደዚህ አየሁ። Eebbisi ወይም ደግሞ መርቅ ምርቃት እንጂ አንኳሩ ኢየሱስ ነው በሕይወታችን። እነዚህ ተጨማሪዎች ናቸው። እግዚአብሔር ረዳን እንጂ እግዚአብሔር አይከሰስም እኮ፣ ጻድቅ ነው። አላደርግልም ብሎ እጁን ቢያጥፍ እኮ ጤናችንም ምናችንም ከሱ እጅ ስለተቀበል እሱ እጁን ባይዘረጋ፣ ምርቃት ሆኖ ባይመጣልን ምንም ምንም ማድረግም አንችልም። ስለዚህ ምርቃቶች ናቸው እነዚህ ምድራዊ ነገሮች። እግዚአብሔር ብቻ ረድቶን ልጆቻችንም ትዳራችንም እንደዚህ ህንፃ እግዚአብሔር ብቻ መርቆ ስራዬን ስሩ ብሎ ሰጠን እንጂ ኢየሱስ ክርስቶስ የሕይወታችን እንኳን ሊሆን ይገባል። Center ኡ ኢየሱስ ነው። ክብር ሁሉ ለጌታ ይሁን። ለዚህ ነው በዚህ ዘመን ባለንበት ሁሉም ነገር ምድራዊ ነው የሆነው። ስለዚህ ምድራዊ ነው የሆነበት ጊዜ ስለሆነ ካላገኘ አታመሰግንም፣ ካገኘ ግን ጌታ ባረከኝ ትላለህ። ግን እንደ እግዚአብሔር ሰዎች እኛ ከምድር ነገር በላይ ነን። አሜን። ክብር ለኢየሱስ ይሁን። እግዚአብሔር ለዘላለም የተባረከና የተመሰገነው። ስለዚህ እነዚህ ጭማሪዎችን ወይም ደግሞ እነዚህን እያሰብን አዎን እናመሰግናለን፣ ጌታ ስለረዳን፣ አዎ በነገሮች ውስጥ ስላሳለፈን። መጽሐፍ ቅዱስም ይነግረናል። ጳውሎስ ታሞ ስለተፈወሱት ጌታን ሲያመሰግን እናያለን። አዎ እግዚአብሔርን ልናመሰግን ይገባል። ነገር ግን ጅማሬው ከዛ ከሆነ አንዳንዱ እጁን አጥፎ ሊቆም ይችላል። በጉባኤ መካከል አንዳንድ ሰው ልጆቼ እንዲሆኑልኝ፣ ልጆቼ እንዲሆኑልኝ ብሎ ስለ ልጆቹ ሲናገር፣ ልጅ ለሌለው ደግሞ ቆሞ አንገቱን ደፋ አድርጎ አያመሰግንም። ወይም ደግሞ አንዳንድ ልጆች successful ሆኖ አንዳንዱ drug ውስጥ ገብቶ ነው ያለው። አስቡ። ስለዚህ common የሚያደርጉን ኢየሱስ ብቻ ነው። ክብር ለኢየሱስ ይሁን። Common የሚያደርገን ጌታ ኢየሱስ ብቻ ነው። በቤቱ ስንመጣ ጌታ ኢየሱስ ምክንያት ይሆንልን። እነዛ ተጨማሪ በረከቶች ናቸው። ጌታን እናመሰግናለን ስለሰጠን በረከት፣ የጨመረልን፣ ተጨማሪ መጦልን እንጂ ዋናው እሱ አይደለም። ለዚህ ነው በጋራችን በሆነ ላይ ትኩረት ስናደርግ በእርግጥም ጌታ ይከብራል። በእርግጥም ማዳኑን እናያለን። በእርግጥም እግዚአብሔር ገና በእኛ መካከል በሙላት ይሰራል። ክብር ሁሉ ለጌታ ይሁን። እንግዲህ ምስጋናን የሚሰዋ ያከብረኛል፣ ማዳኔን የማሳይበት መንገድ ከዛ ነው በምልበት ጊዜ በዚህ ባነበብነው በአዲሱ ትርጉም የምስጋና መስዋዕት የሚሰዋልኝ ያከብረኛል፣ መንገዱን ቀና የሚያደርግ ደግሞ ማዳኔን ነው የማሳየው አለ እግዚአብሔር። እያንዳንዳችን በቀና መንገድ ሄደን ከጌታ ጋር right ስንሆን ማዳኑንም በሕይወታችን እናያለን። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። በመጽሐፍ ቅዱስ ላይ ምስጋናን የሰዉ ሰዎች አሉ ብዙ። በዚህ ሰዓት ብዙ አላቆያችሁም። መጽሐፍ ቅዱስ ላይ ምስጋናን የሚሰዉ በተለይ ብሉይ ኪዳን ከሄደን ካህናት ናቸው። እንደምታውቁት ካህናቶች ናቸው። ለካህናት ነው ከብቱ የሚመጣ። ሰዎች ከብቶቻቸውን ሲያመጡም እንከን የሌለው ከብት በተለይ ለሊቀ ካህኑ ተሰጥቶ እሱም ደሙን ወስዶ በቅድስተ ቅዱሳን ውስጥ ደሙን ካቀረበ በኋላ፣ እግዚአብሔር ከተቀበለለት በኋላ አምጥቶ በዛ ሰው ላይ ይረጫል፣ በህዝቡ ላይ ይረጫል ያንን ደም። ስለዚህ ዋና ነገር ምንድን ነው? መስዋዕት አቅራቢ ካህኑ ነው። በሱ አማካይነት ነው የሚመጣ ይህ መስዋዕት የሚቃጠል። ካህን ያልሆነ ካቀረበ ይቀጣል። አይፈቀድለትም። የእግዚአብሔር ሕግ አይፈቅድለትም ነበር በዛ dispensation በብሉይ ኪዳኑ። እንደምታውቁት ንጉሥ ሳኦል አንዱ የወደቀበት ምክንያት ያልተሰጠውን አድርጎ ተገኘ። ሳኦል ካህን አልነበረም፣ ንጉሥ ነበር። ስለዚህ ንጉሥ ሳኦልን ከተመለከትን አንደኛ ሳሙኤል 10 ላይ ሐሳቡን ተናግሬ አንድ point አለ። ዛሬ ምሽት ወደዚህ ምስጋና ልመልሳችሁና አንደኛ ሳሙኤል 10 ላይ ሳሙኤል ወደ ገልገላ እንድትሄድ ከኔ በፊት አለውና ገልገላ ሄደ። እኔ መጥቼ የሚቃጠለው መስዋዕት አቀርባለሁ፣ የደህንነት መስዋዕትን መጥቼ አቀርባለሁ። 10 ቀን 7 ቀን ጠብቀኝ አለው። ከዛ በኋላ ሳኦል ወደ ገልገላ ሄደ። ወደ ገልገላ ከሄደ በኋላ ፍልስጤሞች መዋጋት ጀመሩ። እስራኤሎች ከዛ የተነሳ መበታተን ጀመሩ። አንደኛ ሳሙኤል ምዕራፍ 10ን ታላችሁ። ምዕራፍ 10 ሐሳቡን እዛ እናንተ እዩት። ከዛ ፍልስጤሞች ሲያስጨንቁት መበታተን ሲጀምሩ መጽሐፉ እንደሚነግረን ሳኦል የሚቃጠልን መስዋዕት አምጡልኝ አለና መስዋዕት አቀረበ። ለምን ሳሙኤል ቀረ፣ ረፈደ፣ ቀኑ ደረሰ፣ አልመጣም አለና ህዝቡ መበታተን ሲጀምር አቀረበ። ወዲያውኑ እሱ ባቀረበበት በዛው ማታ ሳሙኤል ብቅ አለ። በቀኑ ሲሰማ ሳኦል ያልተፈቀደለትን መስዋዕት አድርጓል። ካህን አይደለም እሱ ወይም ነቢይም አይደለም። ማቅረብ የነበረበት ሳሙኤል ነበር። መጥቼ ነው የማቀርብ አለ። ምዕራፍ 13 ላይ አንደኛ ሳሙኤል እንደምንመለከት በዛ ፍልስጤሞች እየመጡ ህዝቡም እየተበታተነ ሲመጣ ፈርቼ አቀረብኩ፣ አንተ የቀረ መስሎኝ አለ። ያኔ ነው መንግስት የተሰጠ መንግስት ካንተ ተወሰደ በሚል ከመስዋዕት ይልቅ እግዚአብሔር መታዘዝን ይወዳል የሚል የተነገረው አንደኛ ሳሙኤል 13 ላይ ነው። መስሎኝ ነው አለ። ወገኖቼ እኛ የአዲስ ኪዳን አማኞች ሁላችን ካህናት ነን። ሁላችን መሪዎች አይደለንም። ቦታ ቦታ አለን። ግን ሁላችን ሴቱ ወንዱም ካህናት ነን። መጽሐፍ ቅዱስ እንደሚነግረን አመራር ብኖርም በቤቱ ነገር ግን በእግዚአብሔር ፊት በመቅረብ ፋንታ ቤተ መቅደስ ውስጥ በማገልገል በኩል እያንዳንዳችን ካህናቶች ነን። ስለዚህ መጽሐፍ ቅዱስ ለአዲስ ኪዳን ካህናት እንድናቀርብ የነገረን አራት መስዋዕቶች አሉ። እነዚህ በግ አናቀርብም፣ ፍየል አናቀርብም፣ ላም አናቀርብም። በክርስቶስ ኢየሱስ በመስቀሉ ስራ እሱ ተደመደመ። ጌታ fulfill አደረገው። እሱ አልቋል። የሌዋውያን የአሮን እነዚህ የብሉይ ኪዳን ካህናትን አሰራር ክርስቶስ ኢየሱስ ተፈጸመ ብሎ ፈጽሞታል። ነገር ግን still በአዲስ ኪዳን ላይ አራት መስዋዕቶች እንድናቀርብ ታዘናል እያንዳንዳችን። ስለዚህ ነው እግዚአብሔር ፊት የምናቀርባቸው መስዋዕቶች አሉ የእግዚአብሔር ቃል እንደሚነግረን። እነዚህም ነገሮች ፈጠን ብዬ ስለምናገር እነዚህ መስዋዕቶች ምንድናቸው ብለን ብንመለከት የመጀመሪያ መጽሐፍ ቅዱስ እንደሚነግረን እኛው ራሳችን body ያችን አካላችን ለእግዚአብሔር መስዋዕት ነው አቅርቦ አለ። ሮሜ 12 ቁጥር 1 እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ይላል። አምልኳችሁ ነው ይላል። እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ይላል። ስለዚህ የ New Testament የአዲስ ኪዳን ካህናቶች ሴቶችና ወንዶች ጾታን አይለይም። ሁላችን ነን፣ የዳን በሙሉ ነን። ነገር ግን የመጀመሪያ መስዋዕት እግዚአብሔር ከሕዝቡ የሚፈልገው እኛነታችን፣ ማንነታችን ወይም ደግሞ ሰውነታችንን ነው እግዚአብሔር የሚናገረው። በዚህ ቦታ ላይ ስትመለከቱ ሕያውና ቅዱስ፣ ሕያውና ቅዱስ እግዚአብሔርን ደስ የሚያሰኝ አድርጉና አቅርቡ ነው የምለው። እንደምታውቁት ከሉካንዳ ቤት ስጋ ተገዝቶ መስዋዕት አይቀርብም ነበር። ብሉይ ኪዳን ሕይወት ያለው ከብት ነው የሚታረድ። አማኝ ደግሞ ለጌታ ሕያው እንዲሆን፣ ለኃጢአት እንዲሞት፣ ለዓለም እንዲሞት ነው ቃሉ የነገረን። ስለዚህ እግዚአብሔር ፊት ሕያዋን ሆነን ልንገኝለት ያ መዝሙር ቅድም ያነበብን መዝሙር 50 ቁጥር 23 ላይ መንገዱን ቀና ለሚያደርግ የእግዚአብሔር ማዳን አሳያለሁ አለ። በሌላ መንገድ ራሱን ትክክል ያደረገው ወይም ደግሞ ከጌታ ጋር የተስማማ አሳየዋለሁ የእግዚአብሔርን ማዳን አለ። በዚህ ቦታ ላይ እኛው ራሳችን መስዋዕት ነን። እግዚአብሔር ያሸተናል። ለዚህ ነው በምንም ሁኔታ ይሆን እግዚአብሔር ፊት ሕያው ቅዱስ እግዚአብሔርን ደስ የሚያሰኝ ማንነት ይዘን እግዚአብሔርን ስናመልክ አምልኳችን መስዋዕት እንዲሆን፣ ወደ ጌታ ያረገ እንዲሆን ሁላችን take care ራሳችንን ማድረግ ይገባናል። ለጌታ እንመችለት። ክብር ሁሉ ለጌታ ይሁን። እግዚአብሔር የተባረከ ይሁን። ሁለተኛ የአዲስ ኪዳን ካህናቶች ሴቶችም ወንዶች መዳናችሁ እኔና እናንተ የምናቀርብ ፋይናንሳችን ነው። አስራታችን፣ መባችን መስዋዕት ነው። መስዋዕት ነው። አይገርምም? መስዋዕት ነው። እንዲሁ እግዚአብሔር ስለተቸገረ ወይም ደግሞ አገልጋዮች ስለተራቡ አንሰጥም። በፍጹም አይደለም። እግዚአብሔር ፊት የከበረ መስዋዕት ነው። እንዲህ ይላል ፊልጵስዩስ 4:18 ላይ መጽሐፉ እንዲህ ይላል፣ ሁሉ አለኝ አለ ጳውሎስ፣ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነው ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ አለ። ተመልከቱ ምን እንደምለው። የተቀበለው እርሱ ነው። ለወንጌል ስራ ነው ጳውሎስ። ፊልጵስዩስ አማኞች አፍሮዲጡ የሚባለው አገልጋይ በኩል ገንዘብን ሰብስቦ ወደ ጳውሎስ ላኩ። ጳውሎስ ያንን ተቀበልኩ አለ። ያንን ገንዘብ ግን ምን አለ? የተወደደ መስዋዕት፣ የመዓዛ ሽታ፣ እግዚአብሔርን ደስ የሚያሰኝ ስጦታ ነው አለ። ወንድሞችና እህቶች፣ በእግዚአብሔር ቤት ውስጥ ቁጭ ብለን በተለይ ስጦታ ጊዜ ወይም ደግሞ ለእግዚአብሔር ስራ አስራትን፣ መባን፣ ስጦታን ቤተ ክርስቲያን የሚጠይቀውን ለ mission ለተለያየ ነገር ስናደርግ ልብ አድርጉ፣ መስዋዕት ነው። ጌታ ይከብርበታል። ጌታ በዚህ ስራ ውስጥ ማንነቱን ይገልጻል። ጌታ በዚህ በህዝቡ ስጦታ ስራውን ሰርተዋል። ይህ ቤት የተገዛው፣ ይህ ስራ የሰፋው በእናንተ ነው። ቅድምም ፓስተር እንዳለ በእናንተ ነው። ምናልባት በዚህ more የተሳተፉ ላይኖሩ ይችላሉ። I don't know፣ ብዙ ይሰሩ፣ ግን ልብ አድርጉ፣ በአንድም በሌላ የእግዚአብሔር ሕዝብ ገንዘቡ፣ አስራቱ፣ መባው፣ ስጦታው ለጌታ መስዋዕት ነው። እግዚአብሔር ደስ ይልበታል። ክብር ለጌታ ይሁን። እኔ በሞትና በሕይወት መካከል ሳለሁ ምናልባት ከ40 ምናምን ዓመት ወደ 50 የተጠጋ ነው። እድሜ ስንት ነው እንዳትሉኝ እንጂ በሽተኛ ነበርኩ እና ከበሽታው የተነሳ ሁሌ አባታችን ያለቅሳል። ምክንያቱም እንደምሞት ነው እያየ ለ7 ዓመት ህመምተኛ ነበርኩ። በዛ በበሽታ እያለሁ ከበሽታው በጣም serious ከመሆኑ የተነሳ ተደብቄ አንድ ሼክ ጋር ሄድኩ እና ሼኩ እፈውሳለሁ አለ። ግን እስላም መሆን አለብህ አለ። እሺ አልኩት። ልጅ ነኝ እና ቀጠሮ ያዝኩ። አስተማረኝ። ወንጌል የለም በእኛ አካባቢ፣ ምንም ማንም ወንጌል የሚባል አልነበረም። እና መጨረሻ ላይ ከዛ ቀጠሮ ወስደን ሳለን ታላቅ ወንድሜ አያውቅም፣ ግን እሱ ነው የሚቀርበኝ፣ ይረዳኝ ነበር። ሁላቸው ብዙ ሀብት ነበራቸው። ወላጆቼ ግን አልተማሩ ማን ናቸው? ከቤታችን ትምህርት ቤት የገባው እኔ ብቻ ነኝ። አሁን ነው ልጆቻቸው ተምሮ ትልቅ ቦታ የደረሱ። እና በዛ በሽታ ውስጥ እያለሁ Norwegian ሚስዮኖች መጡና በእኛ ሰፈር በእኛ አካባቢ maybe 1 ማይል በማይሞላ ርቀት ትምህርት ቤት አቋቋሙ። ከዛ ደግሞ ትንሽ ወጣ ባለ ትንሽ ወረዳ ከተማ ነች። እዛ ደግሞ ክሊኒክ ተመሰረተ። ስለዚህ ወደ ትምህርት ቤት ሲሄድ በሽተኛ ለምን ታመጣለህ አለ አስተማሪው። ትምህርት ቤት ሲወስድ ወንድሜ ለምን ሂድና ሐኪም ቤት ውሰድ፣ ፈረንጆች መጥተዋል አለ። ወደዛ ወሰደ። እነዚህ ፈረንጆች ለአንድ ዓመት ተከታትሎ አከሙኝ። በዛ ውስጥ ትምህርት ቤት ደግሞ ሲሄድ አንድ ወንጌላዊ መጥቶ የጌታ የኢየሱስ ክርስቶስ ወንጌል ለተማሪዎች ተናገረ። ወንጌላዊ በፈረንጆች ናቸው የቀጠሩት። ፈረንጆቹ ትምህርት ቤትና ሕክምናን ለሕዝቡ ለማዳረስ እንጂ ወንጌል በወንጌል ስም እዛ ሊገቡ አይችሉም። በፍጹም ይገደላል። ግን የሚገርም ነገር ግን ጌታ እኔን አይቶ ከኖርዌይ መኪናም አይገባም ያደግኩበት በዛ ዘመን አንድ መኪና ከባድ መኪና ለ3 ወር 4 ወር በጭቃ ውስጥ እዛ ቆሞ ይቀራል። መሬቱ በጣም ጥቁር አፈር ነው። ወደ ውስጥ ነው የሚገባ፣ ጎማው አይወጣም ዝናቡ እስኪቆም ድረስ። ስለዚህ ምንም መኪና አይመጣም ክረምት ጊዜ በተለይ። በዛ ውስጥ ነው ጌታ ወደ እኔ እነዚህን ሰዎች ልኮልኝ ከእስላሙ ጋር ቀጠር ከሼኩ ጋር ቀጠሯችንም ፈረሰ። ወንጌል ስሰማ አንድ ነገር ከራሴ እስከ እግሬ ድረስ ነዘረ። ምን እንደሆነም አላወቅኩም። ለካ ጌታ መንፈስ ቅዱስ እኔ ነኝ እያለኝ ነበር። በዛ ስጋዬም ተፈወሰ፣ ነፍሴም ተፈውሳ ቀረች። Almost ወደ 50 ዓመት ተጠግተዋል ዛሬ። እነዛ ሰዎች church ነው የላከቻቸው። ዋና ልል የፈለግኩት church ገንዘብ አጠራቅማ አስራትን ከፍላ መባዋን ሰጥታ ሚስዮኖቹን ላከች። እነዛ ሚስዮኖች መጥቶ ወንጌል እኔ በዛ ወረዳ ውስጥ የመጀመሪያ ከዳኑ ሰዎች ውስጥ አንዱ እኔ ነበር። ዛሬ በብዙ ሺህ በብዙ ሺህ ምእመናን ጌታ በብዙ ሺህ ሕዝብን አድኖ በዛ አለ። ስለዚህ በቀላሉ አንውሰድ። በቤቱ ያላችሁ እናንተ የምትሰጡ ስጦታ mission ላይ እንደገና ለቤቱ የሚደረጉ እግዚአብሔር የት ጋ ሆኖ እንደሚጠቀምበት አታውቁምና መስዋዕት ነው የምታቀርቡት። አክብሮት በሞላበት እናቀርብ ለጌታ። አዎ፣ ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ሶስተኛ መስዋዕት፣ ይቅርታ ጊዜው እንትና እንዳላደርግ፣ መጽሐፍ ቅዱስ የሚነግረን እንግዲህ የአማኞችን ኃላፊነት ነው። ሶስተኛ መስዋዕት ቅድም እንዳየን ምስጋና ነው። ምስጋና መስዋዕት ነው። ይሄ በአዲስ ኪዳንም ተደግሞ በብዛት እናያለን። ዕብራውያን ምዕራፍ 13 ቁጥር 15 ላይ እንግዲህ ዘወትር ለእግዚአብሔር የሚሰጥ ለእግዚአብሔር ምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት ይለናል። እንግዲህ ዘወትር ለእግዚአብሔር ምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ ለእርሱ እናቀርብ በእርሱ እናቀርብለት ይለናል። ስለዚህ አዲስ ኪዳን ከብት እንድናቀርብ አይደለም። ብሉይ ኪዳኑ ያንን ያመጣበት ሰዎቹ ritual ውስጥ ናቸው፣ ኃጢአት ውስጥ ናቸው። እኔ አልፈልግም አለ። ከብት የሚያመጣልኝ ሰው እሪያ እንዳረደልኝ ይላል ኢሳይያስ ላይ። አልፈልግም አለ። እንዳውም እኔ የምፈልገው የእናንተን ከብታችሁን አልበላም፣ ሰማይ ያሉት ወፎች የምድረ በዳ አራዊት ሁሉ የኔ ናቸው አለ። እሱ አይደለም የኔ ፍላጎት አለ። የሕዝቡን ልብ እፈልጋለሁ አለ። ስለዚህ በአዲስ ኪዳን መጥተን ካየን እግዚአብሔር የሕዝቡን ምስጋና እንደሚፈልግ እንደ ካህናቶች ወደ እግዚአብሔር ቤት ስንመጣ ብቻ አይደለም፣ በየቤታችንም ስንሆን የምስጋና መስዋዕት ለጌታ እናቀርብለት ከማንነታችን ጀምሮ። በተለይ ጌታ ቢፈቅድና እንግዲህ ለነገ ቢያደርሰን፣ hopefully ጌታ አይመጣም በዚህ ሌሊት ብዬ ተስፋ አደርጋለሁ። አንድ የማሳያችሁ ነገር አለ። ምስጋና አለ። የምስጋና ህይወት ያላቸው ሰዎች የመንፈሳዊ ህይወት ጉዳይ ነው። የሚያመሰግኑ ሰዎች፣ negative ውስጣቸው የማይመጣ ሰዎች ከጌታ ጋር ልዩ ግንኙነት ያላቸው ሰዎች ናቸው። Always ጌታን የሚያከብሩ ሰዎች አሉ። ወደዛ ይሄ አዲስ ዓመት approach ስናደርግ ወደዛ ጌታ ሊያስገባን ይፈልጋል። አመስግኑት፣ ቁጠሩ። ሰማያዊ ነገር፣ ምድራዊ ነገር ምርቃቶች ናቸው። ስለዛ ስናመሰግን ነገር ግን ሳንረሳ ክህነታችንን፣ የክህነት አገልግሎታችንን ሳንረሳ እግዚአብሔርን ሁል ጊዜ እናመስግን። ክብር ሁሉ ለጌታ ይሁን። እግዚአብሔር የተመሰገነና የተባረከ ይሁን። ስለዚህ በዚህ ቦታ የምስጋና መስዋዕት፣ የከብቱ መስዋዕት በኢየሱስ ነው የተፈጸመው። ምክንያቱም የአሮንን የሌዋውያንን ስዕሉ በክርስቶስ ኢየሱስ በመስቀል በታረደው በጌታ ነው እሱ የተደመደመው። ተፈጸመ ያለ ደም የለም በዛ በቃ እሷ። ነገር ግን still መስዋዕት ከህዝቡ ይፈልጋል። እኛ ራሳችን እንደገናም ስጦታችን እንደገና የአፋችን ምስጋና እግዚአብሔር መስዋዕት አድርጎ ያሸተዋል። ክብር ሁሉ ለጌታ ይሁን። እግዚአብሔር የተመሰገነው። አራተኛ፣ መጽሐፍ ቅዱስ ከቅዱሳን የሚፈልግ ምስጋና መስዋዕት ምንድን ነው ብለን ስንመለከት የ New Testament መልካም ማድረግ እንደዚሁም ደግሞ ለተቸገሩ ማካፈል፣ ይሄ መስዋዕት ነው። መጽሐፍ ቅዱስ እንደዛ ነው የሚለው። እዚሁ ዕብራውያን ምዕራፍ 13 ቁጥር 16 ላይ መልካም ማድረግን ለሌሎቹም ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል ይላል። እኔና እናንተ እግዚአብሔርን በአግባቡ እግዚአብሔር በሚፈልገው መንገድ ለእርሱ ብንሰጥ ማዳኑን በሙላት እናያለን። መልካም ማድረግ፣ የጎዱን ካሉ ይቅር ማለት፣ ስምን የሚያጠፉ ካሉ ዝም ብለን ለጌታ መተው፣ በፍጹም ለጌታ መኖር፣ የተቸገረ ካለ መርዳት። ታውቃላችሁ ብዙ ችግር ውስጥ እንደ ሀገር እያለፍን ያለን፣ ምድራችን ብዙ ችግር ውስጥ ነው ያለን። በሚሊዮን የሚቆጠር ህዝብ ምግብ የለው። ሰዎች በምግብ በማጣት እየሞቱ ናቸው። አሜሪካን ውስጥ እንኳን የተቸገረ ምንም ቢሆን መንግስት ይረዳዋል። Expired የሚያደርግ ምግቦችም ሞልተዋል። የአንድ ቀን 2 ቀን የቀረው ምግብ እንዳለ ለነሱ ይሰጣል። በምድራችን ግን ብዙ ይሄ ነው የማይባል ችግር ነው ያለው። እንደ ቤተ ክርስቲያን እግዚአብሔር እርዳ፣ ምን ብናደርግ ነው ይህ መስዋዕት በየቦታ እንድንሰጥ ብለን ልናስብ ይገባናል። እኛም መሪዎች፣ ህዝቡም ደግሞ ሁልጊዜ የአዲስ ኪዳን ካህናት እንደሆናችሁ አትርሱ። ምስጋናችሁ ለጌታ መስዋዕት ነው። እናንተ ራሳችሁ እኔም እናንተ መስዋዕት ነን። የምንሰጥ ስጦታችን ለጌታ መስዋዕት ነው። መልካም ማድረግ ለሌሎቹ ማካፈል መስዋዕት ነው። እግዚአብሔር ደስ ይለዋል። እነዚህ አድኑን፣ እነዚህ አድኑም። ስለ ዳነን ግን እነዚህን እናደርጋለን። የዳነው በክርስቶስ ነው። ነፃ ስጦታ ነው የዘላለም ሕይወት ያገኘን። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። እንግዲህ ወገኖች ትልቁ ነገር ይህንን ዓመት ስናስብ፣ አዎ ጌታ ብዙ አድርጎልናል፣ ረድቶናል፣ አግዞናል፣ መርቆልናል፣ ተጨማሪ እድሜ ሰጥቶናል። እድሜ ነው የጨመረልን። እግዚአብሔር በልጁ በክርስቶስ ኢየሱስ ከማያልፍ ዘር ወይም ደግሞ ከማይጠፋ ዘር ዳግመኛ ወልዶ ልጆቹ አድርጎ እንደገና እድል ሰጥቶን አገልግሉናል፣ አምልኩኛል። እናንተ ካህናቶቼ ናችሁ አለ። እናንተ ቅዱስ ሕዝብ፣ ለርስቱ የተለየ ወገን፣ ድሮ ወገን አልነበራችሁ፣ አሁን ግን ወገን ናችሁ አለ። የራሱ ወገን አደረገን። ስለዚህ እንደ ካህናት እንመላለስ፣ እንደ ካህናት፣ እንደ እግዚአብሔር ሕዝብ። ክብር ሁሉ ለጌታ ይሁን። እግዚአብሔር የተመሰገነና የተባረከ። ስለዚህ ምስጋናን መስዋዕት የሚሰዋ ያከብረኛል፣ መንገዱን ቀና ለሚያደርግ የእግዚአብሔርን ማዳን አሳየዋለሁ አለ። ፈቃዳችን ለጌታ መስጠት፣ ፈቅደን ነው የምናመሰግነው። ታውቃላችሁ ማጉረምረም የሚያመጣውን መቅሰፍት ጌታ ቢፈቅድና ብንኖር እሁድ አሳያችኋለሁ። መጽሐፍ ቅዱስ የሚለው እንደ እግዚአብሔር ሰዎች በፈቃዳችን no ማለት እንችላለን። ማጉረምረምን፣ የተለያዩ ነገሮችን፣ ክስን፣ ትችትን፣ negativity no ብለን ካህናት ሆነን ለጌታ እንገኝለት። አሜን። እግዚአብሔር ለዘላለም ይባረክ። ክብር ሁሉ ለጌታ ይሁን። እንዲህ ምንድን ነው መሰላችሁ? ካላገኛችሁ ይልቅ ያገኛችሁትን አስቡ። እንድታመሰግኑ የምትፈልጉ ካላገኛችሁት ይልቅ ያገኛችሁትን አስቡ።
ካልሆነላችሁ ይልቅ የሆነላችሁን አስቡ፣ ቁጠሩት። እሱ ሳትወዱ ውስጣችሁ በምስጋና ይሞላል። የጎደለውን ትታችሁ የሞላውን አስቡ። እግዚአብሔር ለዘላለም ይባረክ። አንድ ጊዜ ለንደን ከተማ ላይ ሲሄድ ስፐርጀን የሚባል፣ Prince of Preachers የተባለ ቻርልስ ስፐርጀን ሌቦች ደብድቦ ገንዘቡን ሁሉ ዘረፉት። ከዛ ወደ ቤቱ ሄደ። ሁሉም ተነጠቀ፣ ሁሉም ተወሰደ ንብረቱ። ቤት መጣና ለሚስቱ ነገራት። ሌቦች ነጠቁኝ ገንዘቤን በሙሉ፣ እግዚአብሔር ይመስገን አለ። እንዴ አለች፣ "Are you thanking the Lord ገንዘቤ ስለጠፋ?" አለች። አይደለም፣ ስሚኝ አለ። የማመሰግነው ገንዘቤ ስለጠፋ ሳይሆን ሌቦቹ የወሰዱት ሌላ ገንዘብ ስላለኝ ጌታን አመሰግናለሁ። ሕይወቴን ስላልወሰዱ ጌታን አመሰግናለሁ። ስላልገደሉ አመሰግናለሁ። እኔም እንደነሱ እንዳልሆን ከዛ መንደር ያዳነኝ ጌታዬን አመሰግናለሁ። ፈልገን ማመስገን እንችላለን። Happen የሚያደርጉ ነገሮችን ትተን ጌታ ያደረገውን እንቁጠር። ማመስገን ትችላላችሁ። በምስጋና ሕይወት ውስጥ የሚመጡ ብዙ በረከቶች አሉና በዚህ አዲሱ ዓመት ፈቅዳችሁ የካህናትን አገልግሎት እንድትፈጽሙ ቅዱሳን፣ ጌታ ከሰራው በላይ ትሰራላችሁ። በበለጠ ማለትም ጌታ ከሰራው በላይ ማለቴ እስከ ዛሬ ድረስ በእናንተ መካከል ካደረገው በላይ ሌላ በእናንተ አልፎ ያደርጋል ማለት ፈልጌ ነው። እንሰጥ። ክብር ሁሉ ለጌታ ይሁን። እግዚአብሔር የተመሰገነና የተባረከ ይሁን።